በተጠናቀቀው የፈረንጆቹ 2021 ብቻ የ ransomware ጥቃት መፈጸሚያ አማራጮች ቁጥር 29% መጨመሩን የደህንነት ምርት አቅራቢ ኢቫንትና ሳይዌር የተባሉ ኩባንያዎች በጋራ ባደረጉት ጥናት ይፋ አድርገዋል። በጥናቱ መሰረት በፈረንጆቹ 2021 ብቻ 65 አዳዲስ የ ransomware ጥቃት መፈጸሚያ ሳንካዎች መፈጠራቸው የተገለጸ ሲሆን፣ አዲስ ከተከሰቱት መካከል አንድ ሶስተኛ ወይም 37% ተጋላጭነቶች በስውር ድረገጾች ወይም dark web ላይ የታዩ ናቸው ተብሏል። በእነዚህ ሳንካዎች ሳቢያም የተለያዩ ተቋማትና ግለሰቦች በተደጋጋሚ ለመረጃ ብዝበዛ ተጋልጠው እንደነበረም የጥናት ውጤቱ ይፋ አድርጓል። Ransomware ኦች ባዕድ የሆኑ አጥፊ ሶፍትዌሮች ሲሆኑ፣ ሶፍትዌሮቹ ዲዛይን ሲደረጉ የኮምፒውተር ሲስተሞችን በመዝጋት ለተዘጋው ስርዓት ማስከፈቻ በምላሹ ክፍያ እንዲፈጸም የሚጠይቁ ናቸው። ምንም እንኳን አዳዲስ የ ransomware የሳይበር ጥቃት መፈጸሚያ አማራጮች ቢጨምሩም፣ ከአጠቃላይ የሳይበር ጥቃቶች 56% ከዚህ ቀደም በታዩ ጥቃት መፈጸሚያ ዘዴዎች ጥቃቶቹ እንደተፈጸሙ ተገልጿል። ከቅርብ ጊዜ ወዲህ የ ransomware ጥቃት ፈጻሚዎች ይበልጥ እየተራቀቁ በመምጣታቸው የሚያደርሱት ጉዳት መጠንና ተጽዕኖ እንደዚሁ ከፍ እያለ መጥቷል። የሳይበር ወንጀለኞች እነዚህን ተጋላጭነቶች ለመጠቀምና ወደ ተጠቂው አውታረ መረብ ሰርገው ለመግባት automated መሳሪያዎችን እየተጠቀሙ መሆናቸውንም ጥናቱ አመልክቷል። የሳይበር ወንጀለኞች አሁን ላይ የጥቃት ተደራሽነታቸውን በማስፋፋት ወሳኝ በሆኑ ሴክተሮች ላይ መጠነ ሰፊ የሚባሉ ጥቃቶችን በማድረስ የማህበረሰቡን የዕለት ተዕለት ኑሮን እያስተጓጎሉ መሆኑ በጥናቱ ተጠቁሟል። በመሆኑም ተቋማት በሳይበር ደህንነት ማስጠበቅ ላይ የበለጠ ጥንቃቄ በማድረግ ለመረጃ መንታፊዎች ምቹ ሁኔታን የሚፈጥሩ ተጋላጭነቶችን በፍጥነት መድፈንና ማስተካከል ይገባቸዋልም ተብሏል። ተቋማት በስጋት ትንተና ላይ የተመሰረተ ተጋላጭነትን ለመድፈን ለዘርፉ ቅድሚያ መስጠትና automated የክፍተት መሙያ አማራጮችን በእውቀት ላይ ተመስርቶ መጠቀም እንደሚገባ የኩባንያዎቹ ጥናት ምክረ ሀሳቡን አቅርቧል።